ና ብለህ በቃ እንደው አሻፈረኝ አልክ ማለት ነው።
አሻፈረኝ ብዬ አይደለም እኮ መላሽ፣ እኔ ልቤ ተጨንቆብኝ ነው።
የትባል ጋር የወጣ ቁብ አለ። እሱን ተቀብለ በፍጥነት ነው።
የወጣ ቁብ
መነጋገር አለብን።
እኔ ደግሞ አሁን መነጋገር እንዳለብን አልተሰማኝም።
ስለምንድን ነው የምታወራው? ምኑን ነው የምትተወው? ከእኔ ከእናትሽ ጋር ሲሆን ግን
አዎ፣ ከአንቺ ከእናቴ ጋር ውብርስትን በተመለከተ ጉዳይ ምንም ነገር ማውራትም መነጋገርም አልፈልግም።
እመጣለሁ መኪና አዘጋጅልኝ ብላ እኔን ነው የምታጀለው?
እኔን ነው ምን የምትለው?
እኔን ነው የምታሞኘው ወይ? እንዲህ ሆኜ ነው እንዲህ ያለ ነገር ገጥሞኝ ነው ብላ አትደውልም?
ስደውልላት ስልኳ ዝግ ነው። አንቺ አገኘሻት?
ማንን?
መክሊቴ ነዋ።
ቅድም ደውዬ ነው ያገኘኋት። ያለችበትን አውቄዋለሁ። ወደዛው እየሄድኩ
የእሱ ከኔ ጋር መሄድ ደግሞ ምንም አስፈላጊ ነገር አይደለም። እባክሽ የሆነ ነገር ፍጠሪና ብቻ ብቻዬን እንድሄድ አድርጊኝ።
መላሽ።
አቤት።
መላሽ።
አቤት።
አንቺ እንደዛ እየተንከባከብኩሽ እንደዛ እያዘንኩልሽ ከደህና ወዳጄ ልታጣይኝ ትንሽ አታፍሪም? ነውር አታውቂም?
ነውር አታውቂም?
እንኳን መጣ። ለማታ ተዘጋጅ።
ለማታ ተዘጋጅ።
የሚያግዙ ልጆች ማታ 1 ሰዓት ይመጣሉ። ታች ቆላ ይዛት ትሄዳለህ። ይዛት የምትሄድበት መኪናና የት ይዛት እንደምትገባ ማታ ይነገራል።
ታች ቆላ ይዛት ትሄዳለህ?
አዎ።
መላሽ።
እንዲህ
እንደው በልጅነት አድርጌ የማላውቀውን መንደር ለመንደር ዘዋሪ ልሁን። ነጋ መንጦልጦል፣ መሸ መንከውከው።
ባንቺ የፈልገሽው አይደል? ወገብሽን በቅጡ አሳርፈሽ የማታቂ ሴት ጠዋት ማታ በሰው ጉዳይ ስትብከነከኝ፣ ስራሽን እርግፍ አድርገሽ ስትባክኝ ፈተና እንጂ ከዚህ በላይ ምን ይባላል ሌላ? ጉድ እኮ ነው።
ስንት ሰዓት ሆነ?
1 ሰዓት ሳይሆን ይቀራል ብለሽ ነው እንዲህ? 1:10።
1 ሰዓት ከ10። 1 ሰዓት ነበር እልካታለሁ ያለው።
እየመጣች ይሆናል።
ሃሎ፣
የመክሊት ስልክ አልሰራም ስላለኝ ነው አንቺ ጋር የደወልኩት። አልመጣችም?
እየጠበቅናት ነው፣ አልመጣችም።
1 ሰዓት ሲሆን ቤት ያመጧታል አይደል ያለው?
እንግዲህ ከአንቺ ጋር ከተነጋገረ በኋላ ሀሳቡን ካልለወጠ ከእኔ ጋር የተነጋገርነው 1 ሰዓት ሲሆን ቤት ትደርሳለች ነው ያለው። በመምጣትሽ እንደጸናሽ ነው።
መምጣት እመጣለሁ፣ አልቀርም።
ጥሩ።
ይህንን ለኪስህ ያዝ። እንደገባችሁ ለሾፌሩ በባንክ እልክለታለሁ።
መኪናው ይመጣል ካልከው ሰዓት እኮ አልፏል።
መሸት እንዲል ፈልጌ ነው።
ነው።
አንተን ሲያስጠነቅቁ ነው ነገር የምትስተው። ይቺ ልጅ
መላሽ፣ እኔ ይቅርብኝ፣ ግድ የለም።
ምን ተባልክ?
እኔን በቃ ከዚህ ጉዳይ ውስጥ አውጣኝ።
ምን ታየኛለህ? አንሳው እንጂ። አንስተህ አታናግርም ወይ?
ላምሮቴ ናት። ቆይቼ እደውልላታለሁ። ግድ የለም።
መቼም ሰው መገናኛ ብዙ ነው። የጥናት ምክንያት ሆኖ ተገናኘን።
ምን ከአንተ ጋር ብቻ ከእኛም ጋር ተዋወቀ እንጂ።
በእናታችሁ ይብቃኝ፣ ወደ ቤት ልሂድ።
ምንድን ነው ከቅድም ጀምሮ ልሂድ ልሂድ የሚለው? በሰላም ነው? ገና እኮ ሙዚቃው ሞቅ እናደርገዋለን እኮ።
እስኪ አንድ የፍቅር ሙዚቃ ጫውተን።
ምን ችግር አለው ደግሞ ለፍቅር ሙዚቃ? ሰማይ ሲላወስ ደመና ሲለፍ ብርሃን ሲጠፋ ጨለማ ሲነግስ ጨረቃ ስትደምቅ ከዋክብት ሲወጡ ድምፅሽ ይፈሳል ከዛፍ ከቋጡ። ሰማይ ሲላወስ ጨለማ ሲነግስ ብርሃን ሲጠፋ ጨለማ ሲነግስ ጨረቃ ስትደምቅ ከዋክብት ሲወጡ ድምፅሽ ይፈሳል ከዛፍ ከቋጡ። አመል ያለብኝ እኔ ሱሰኛሽ አይቼሽ አልጠግብ አልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወደ ልድረሰው። መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወዴ ልድረሰው። የፍቅርሽ ብዛት ልቤ ውስጥ ገብቶ አርበተበተኝ አንጀቴ ወጥቶ።
አገኘኸው?
እኔ ሱሰኛሽ ላሞጋግስ ለዳይቴ
ምን አለ? ተነስተዋል?
ስልኩን አያነሳም።
አያነሳም።
አመል ያለብኝ እኔ ሱሰኛሽ አይቼሽ
አዎ
እማያነሳ ከሆነ አንድ ነገር አለ ማለት ነው።
አልጠግብ አልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወደ ልድረሰው።
እሱ አያሳስብሽ። እኔ ከሱ የምፈልገው ልጅቷን የት ይዘዋት እንደሚሄዱ እንዲነግረኝ ብቻ ነው።
መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ።
5 ደቂቃ ባልሞላ ጊዜ ውስጥ ሁሉንም ነገር አውቃለሁ።
የት ልትሄድ ነው?
እንዴ ቀለም፣ እንዴ ልትሄድ ነው? ገና ሙዚቃው ሳይጀምር።
እስቲ ቁጭ በል፣ ሙዚቃውንም አትሸቅበው።
ሙዚቃውን የማትሸቅበው አንቺ ሴትዮ ኋላ ሞቅ ብሎሽ ነገሮችን ሁሉ እንዳታበለሻሽ። ቅድም ምን ስትይ ነበር? አሁን ደግሞ ጀመርሽ ደግሞ።
ክቴ አንድ ቅጭልኝማ።
እሺ።
እዚህም ጠብ አድርግልኝ።
ለአንተማ ደገምገም ምንም አደረግልህ ለዚህ ለመረዋ ድምፅህ እንዲህ።
እንዴ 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 እንዴ! ምንድን ነው ጉዱ? ምንድን ነው ባንቺ?
ምኑ?
ምንድን ነው? ምን እያደረግሽ ነው?
እልካታለሁ ካለ ስንት ሰዓቱ?
ሰዓቱም አልፏል
እኮ አልፏል። እና ዝም ብዬ ቁጭ ማለት አለብኝ?
እንደው በፈጣሪ ይዤሻለሁ፣ በፈጣሪ ይዤሻለሁ። እንደው በዚህ በሌሊት እላይ ማርገጃ ሰፈር ሊሄድ ነው እንዳትይ።
ምን እንዳልሆን ነው መጫወቻ ያድርገኝ። ቀጥ ብዬ እሄድለታለሁ።
እንግዲያው እኔም አብሬሽ እሄዳለሁ።
ያምሻል እንዴ?
አያመኝም።
አንቺ እዚሁ ሁኚና ቤቱን ጠብቂ።
ቤቱ ምን ይሆናል? አንቺ አይደለሽ እንዲህ በድቅድቅ ጨለማ ካልሄድኩ እምትይ? ከአንቺ ነው እኮ ቤቱ ነው የምሆነው። እንዲህ ናትና የብርጓል አብሬሽ እሄዳለሁ።
ነው።
ነው። እንደው ይሄ ሰውዬ እዚህ ቤት ከገባ ጀምሮ ሰላማችን ናተን ቁጭ እንበል።
ቤቶች እንዴት አመሻችሁ? ባንቺ
አጎቴ ነው።
ባንቺ።
አቤት አጎቴ። አጎቴ በዚህ ጨለማ በዚህ ሰዓት ምን ነው? በሰላም ነው?
አዎ በሰላም።
ከየት ነው? ሰዓቱ እኮ መሽቷል።
መበላው ስጨኝማ።
ውይ በሞትኩት። ብርጓል ነይማ። ወይ በሞትኩት ነይማ።
እሺ።
የፍቅር እመቤቴ ጓዴ የትዳር የልቤ ሰው ያንቺን እንጃ በኔስ በኩል ትዝታሽ ልቤን ወረሰው። አረ ፍቅርሽ ፍቅርሽ ወይ ፍቅርሽ ፍቅርሽ የልቤ ውስጥ እሳት ይጎዳል ያመነምናል ያድናል ከህመም ክሳት። የለም ታውቂዋለሽ ከሆዴ ሌላ ሰው ጭንቄን የሚያውቅልኝ ሐሳብ የማውሰው ርቀሽ ምን ልሆን ሳይሽ የማረካ እንዲህ ነው የኔ ልብ አምኖ ከተመካ እንዲህ ነው የኔ ልብ አምኖ ከተመካ። ሆዴስ ማናለው ልቤስ ማናለው ያላንቺ ማይሆንለት በይዘኝለት። ሆዴስ ማናለው ልቤስ ማናለው ያላንቺ ማይሆንለት ተይዘኝለት።
እኔ ይህን ሰውዬ ወድጄው ልሞት ነው። ይህችን ከተማችንን በፍቅር የሚያደምቅልን እሱ ነው። ውድ ወንድማችን፣ በእሱ ድምፅ ያልተደመመ ማን አለ?
እሱ ነው።
አዎ።
አንሳዋ፣ ውጣና አናግረው።
የታባቱ ነው ደግሞ ወጥቼ የማናግረው? ቅሻያሸ አሎ፣ ምን ሆነ ነው አንተ ስልክን የማታነሳው? ስንት የደወልኩ እኮ።
ከወንድም ጋር ሆኜ እንዴት ነው ስልክ ማነሳው?
ነው። ጥሩ፣ እሺ አሁን ምን ላይ ነህ?
መውጣት አለመውጣታቸውን ንገረኝ አይደል ያልከው? ምንም ላይ አይደለሁም። በቃ እኔን ተወኝ።
ምን ማለት ነው? ምንም ላይ አይደለሁም ማለት?
ምን ማለት እንደሆነ ቆይቶ ይገባሃል።
ተው ተው፣ ኋላ አንተ ሰው ቃልህን አጥፈህ እያፈገፈክ እንዳይሆን
ይኸውልህ ደጋግመህ ስለደወልክ ላሳርፍህ ብዬ ነው የደወልኩት። የተነጋገርነውንም ነገር ምንም እንዳላወራን ቁጠረው።
ነው።
አዎ
ወሰንክ?
አዎ ወስኛለሁ። በዶሮ ፊንጢጣ በሽምብራ ቂጣ አላሉ ሰውየው። ይኸውልህ አንዴ ከወንድም አንዴ ከአንተ እያልኩ ውሽክትክት ያለ ታሪክ ውስጥ ገብቼ ራሴን አልበጠብጥም። አደርጋለሁ ያልከውን ነገር አድርግ ከፈለግ።
አሎ አሎ አሎ፣ አንተም እንዲህ ለማለት በቃ ጎሽ።
ምን አለ?
በዞር ዋራ አማርኛ መክሊት ያለችበትን አልነግራችሁም እያለን ነው።
አለ?
አዎ።
ጥሩ። የእሱ አለመናገር መዘዙ ለእሱ እንጂ ለእኛ መሰለው። አሁኑኑ ደውዬ ለመላሽ ጉዱን ዘከዝክለት የለ።
ብላማ አጎቴ። ብርጓል ብርጓል፣ ነይማ እናቴ፣ እንጀራም ጨምሪ ወጥም አምጪ። ብላ እስቲ አጎቴ፣ ባይሞቅም ይጣፍጣል።
እየበላሁ ቆንጆ ነው።
ብላ ብርጓል፣ ቶሎ በይማ እናቴ። አይ አጎቴ፣ እንደው እኮ ትንሽ ቀደም ብትል እንደው አብረን የምንበላው።
ይኸው እየበላሁ እኮ ነው። ምን ሁን ነው የምትይኝ? አቀረብሽልኝ አይደለ? በቃ እየጣፈጠኝ እየበላሁ።
ከየት ነው የመጣኸው አጎቴ?
ከቤት ከቤት ልበል እንጂ ለሆቴል የሚሆን ዕቃ ጭኜ ማምሻውን ነው ከመንገድ የገባሁት። ቀን ላይ ቤት መጠሻ አግኝተሻት ነበር?
ማንን? ላምሮቴን ነው? አዎ አግኝቻታለሁ። ባገኛት ምን ብላ ተናገረችኝ ብላ ነገረች።
ኧረ ተያት ተያትማ አንቺዬ፣
ለምን እተዋታለሁ? ምን ብላ ነው? እኔ ያናገርኳት ስለ ወንድሟ ስለ ብናልፍ ነው። ከአንተ ጋር ይሄ ምን ያገናኘዋል?
እኔ ምን አውቄ? የገረመኝ እሱ አይደለም። ስልኬን ቤት ስገባ ነው ቻርጅ ላይ ሰክቼ የከፈትኩት። ወዲያውኑ ይሄ ብናልፍ የምትይው ደውሎ መላሽ የደረሰውን ዕቁብ ልወስድ ነበር ብሎ ሳናግረው ሰምታ ስለ ዕቁቡም ሳወራ የነበረውን እንደገና ደግሞ አንቺ ያልሻትን ደማምራ ቤቱን አያያዘችው። ጥየላት ወደዚህ መጣሁ። ምን ላድርግ?
በቃኝ። አንሺው የእጇ
አጎቴ ትንሽ ብላ እንጂ።
በቃኝ በቃኝ።
በርጓ ነይማ እናቴ እጇ አምጪ። እሺ
ከፍ አድርጊው።
እማዬ ትሙት መክሊትን በጣም ወዳታለሁ። መክሊት ነፍስ ነች። ምንም እንድትሆንብኝ አልፈልግም። ምንም እንዲገጥማት አልፈልግም። እኔና እሷ ብዙ ታሪክ አለን። በጣም ነው ማፈቅራት፣ በጣም ነው መወዳት። ምንድን ነው ማኪ?
ወደድከው?
በጣም።
እንኳን ወደድከው። የኔ ፍቅር በጣም ነው የምወድ። ሁሌም ያንተ ብቻ ነኝ።
የኔ ፍቅር እኔም እወድሻለሁ። ሁሌም ያንቺ ብቻ ነኝ። በቃ ዝም ነው?
ምን?
እየጠበኩሽ ነው።
እማዬ ትሙት እስክትል እኮ የጠበቅኩ ነው። ዛሬ ገና አፈቅርሻለሁ የሚል ቃል ወጣክ።
ደስ አለሽ?
በጣም።
ከዛ ቀን ጀምሮ ወንድምየው እንደ አባቱ ገዴን ማሳደድ ጀመረ። እሷንም መበጥበጥ ጀመረ። እኔና እሷ አንዴ ፍቅር ላይ ስንሆን፣ አንዴ ኩርፊያ ላይ፣ አንዴ ስናቆም፣ አንዴ ስንጀምር እፍ ስንል፣ አንዴ ደግሞ እንደ ድንጋይ ድድር ብለን ይኸው አለን።
እኔ ግን ምን እንደገባኝ ታውቃለህ? የተደበቀ ፍም የሆነ ፍቅር።
እንዴ ስንት ሰዓት ነው? ቤቴቷ ጋር ደውላ አለመኖሬን አረጋግጣ ነው በዚህ ሰዓት የደወለችው።
ማናት እሷ?
እምዩ ናት። አላነሳውም።
እምዩ ብትል በጣም ታሳዝነኝ እሷ ናት። አጓጉል ነገር ውስጥ ነው የገባችው።
አንቺ እስቲ ቀና በይ። አንቺ አንቺ አንቺ፣ ኧረ እስቲ ቶሎ በልማ ውሃ አምጣማ። አዎ ቶሎ በል።
ጸበል አይሻልም ወይ መላሽ?
አምጥተህ ያስቀመጥከው ጸበል አለ?
የት አምጥቼ አስቀምጣለሁ? ከጎረቤትም ቢሆን ሄጄ ላምጣ።
አሁን በዚህ ሰዓት ጎረቤት ሄደህ ጸበል አምጡ ልትል ነው?
ጸላይ ሰናይም ከሆነ እኮ ጸበሉ ይሻላል ብዬ ነው።
አሁን ተኔ ጋር መሟገቱን ትተህ ውሃ የምታመጣልኝ ምን አለበት? እንዴ ጸበሉም ውሃውም ቢሆን እኮ አንድዬ ካላዘዘው መች ይሆናል?
እንደው ጥምልምል ብላ ሳያት እኮ አጅሬዋ ጥመልምሏት ከሆነ ብዬ ነው።
የሚያጥመለምል ነገር ያጥመልምል የአባት አምላክ። ሂድና የተመኝታ ቤት እዛ የታሸገ ውሃ አለ አምጣልኝ። አባቱ አንቺ ኧረ ተይማ እባክሽን፣ እንደው ድምፅሽን አሰሚተኝ። ምኑ ቢሰፍርብሽ ነው እንዲህ አረፋ አስደፍቆ ኩምትር አድርጎ ቁጭ ያደረገሽ?
ምርጥ የተባለ ቦታ አንደኛ የሆነ ራት።
አይ ይቅርብኝ፣ ይቅርብኝ፣ ገብቶኛል፣ ይቅርብኝ።
መቀለጃ ታርግ።
መቀለጃ ታርግ።
ታዲያስ
ምንድን ነው የምታወራኝ? ማን የሚለይለት?